والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد። ወንድሞች እህቶች፣ በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ፣ ዛሬም እንደተለመደው ከሱረቱ ሹዓራ ከ50 ስንት ከ69ኛው አንቀጽ ላይ እንነሳለን። የ69ኛው አንቀጽ መነሻ የታላቁ ነቢይ የነቢዩላህ ኢብራሂም ዓለይሂ ወዓላ ነቢይና ወሳኢር አልአንቢያኢ አፍደሉ ሰላት ወአዝከ ተስሊም የእሳቸው ታሪክ ያለበት ወይም የእሳቸው አስተምሮት ያለበት ላይ ነው የምንነሳው። አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም የነቢያቶችን ፈለግ መከተል እንዳለበት በተለያየ ቦታ ላይ ይናገራል፣ ያስተምራቸዋል፣ ይመክራቸዋል። ለእኛም ነቢዩ ዓለይሂ ሰላቱ ወሰላም የሌሎቹ ነቢያቶች ፈለግ ተከታይ እንጂ አዲስ እንዳልሆኑ ይነግረናል። እናንተ እንደዚህ በዚህ በኩል ታዲያ እዚህ ምዕራፍ ላይም የነቢዩላህ ኢብራሂምን ቀጥታ አያታቸውን ከዚያም ቀጥሎ ያሉትን የነኖህን የሌሎችንም ነቢያቶች ታሪክ በማውሳት ነቢዩ ዓለይሂ ሰላቱ ወሰላም የእነዚህ ሰዎች ተከታይ መሆናቸውን በይፋ ነው የሚያስተምረን። ወትሉ ዐለይሂም ነበአ ኢብራሂም፣ ወትሉ ዐለይሂም ለምታስተምራቸው ህዝቦች የኢብራሂምን ዜና የኢብራሂምን ታሪክ አንብብላቸዋል አላህ። ኡትሉ ዐለይሂም ተላ የትሉ፣ ኡትሉ ፊዕሉ አምር ነው። የተላ የትሉ ፊዕል አምር ሲሆን ዋው ይጣላል እንጂ ተላ የትሉ ዋው አለው። ኡትሉ ወትሉ ማለት ኡትሉ ዐለይሂም፣ ኡትሉ ዐለይሂም ነበአ ኢብራሂም አኽባረ ኢብራሂም የኢብራሂምን አው ቅሰተ ኢብራሂም ነሕኑ ነቁሱ ዐለይከ አሕሰነ አልቀሰስ የኢብራሂምን ታሪክ የኢብራሂምን ሁኔታ አንብብላቸው፣ ንገራቸው፣ ይጠቅማቸዋል። ለዱንያቸውም ለአኼራቸውም የሚጠቅም የኢብራሂም ታሪክ ነው። ኢዝ ቃለ ሊአቢሂ ወቀውሚህ ለአባቱና ለህዝቡ ባለ ጊዜ ኢዝ ቃለ ኢብራሂሙ ሊአቢሂ አዘር፣ አዘር ይባላል አባቱ። አዘር አጎቱ እንጂ አባቱ አይደለም የሚል የሱፊዮቹ ዘመቻ አለ። ለምን እንዳልፈለጉት አባታቸው እንዲሆን ለምን እንዳልፈለጉ አላውቅም። ላኪን ቁርአን ሊአቢሂ አዘር ይላል። አዘር ለሚባለው አባቱ አይ ሌላ ነው፣ ኢብራሂም ኢብኑ ታራህ ምናምን የሚባል ነው አባታቸው ነው የሚሉት። ማን ነው ይህንን አባት ይሄ ለመባሉ የነገረን? ዝም ብሎ ቂሷ ነው። ቢሆንም ሁለት ስም ይኖረዋል ማለት ነው። ሰውዬው ሁለት ስም ቢኖረው ተቃውሞ የለንም። ላኪን ቢነስ ቁርአን የኢብራሂም አባት ማን ነው? አዘር ነው። አዘር ያጎት ስም ነው፣ የምናምን ስም ነው፣ የአሳዳጊ ስም ነው። በፍጹም አያዋጣም። ምክንያቱም ይህንን የቁርአን አባባል ሊአቢሂ አዘር ያለውን ሌላ የሚያስተካክል ወይም ይህንን ትርጉም የሚያስከድ ነገር ሌላ አንቀጽ ስለሌለ። ወትሉ ዐለይሂም ነበአ ኢብራሂም መቼ ኢዝ ቃለ ሊአቢሂ ወቀውሚህ ለአባታቸውና ለህዝቦቻቸው ያሉለት ማ ተዕቡዱን፣ ማ እስቲፍሃም ነች፣ ለመጠየቅ ነው። ማ ተዕቡዱን ምንድን ነው የምታመልኩት? ማ ተዕቡዱን ማዛ ተዕቡዱን እንደማለት ነው። ማ ማዛ ጥያቄዎች ነው። ማ ቢማዕነ ለዚም ይመጣል። ግን እንዲህ ያለው ላይ እዚህ ቦታ ላይ ምን ነው የምታመልኩት? የምታመልኩት ነገር ምንድን ነው? ሰዎች በልምድ ዝም ብለው በተዋረስ ሊያመልኩ ይችላሉ። ግን ጥይቅ ስታደርጋቸው ድንግጥ ነው እኮ የሚሉት። ይህንን ነው ኢብራሂም ሙፋጃ ያደረጉት። ተጠይቆ አያውቁም እነሱ ያመልካሉ። አባቶቻቸውም አያቶቻቸውም እንዲሁ ተወራርሰው ነው የመጡት። ግን ኢብራሂም ብድግ ብለው ማ ተዕቡዱን ምንድነው የምታመልኩት አሏቸው። ቃሉ ነዕቡዱ አስናማ፣ ጣዖት ነው የምናመልከው። በግልጽ እነዚህ ሞኞች ናቸው። የዘመኑ ግን ጣዖት የሚያመልክ ሰው ስለ ጣዖት ምንድነው የምታመልከው ስትለው እኛ አላህን ይላል። እና ታዲያ ለዚህ ዛሬ ያረድከው ምንድነው? ሄዳ እሱማ ለሰበቡ ብለን ነው እኮ ይላል። በዘዴ ሊያመልጥ። እነዚህ የምናመልከው አዎ አስናመን ጣዖቶችን ነው የምናመልከው። እንዴት አድርጋችሁ? ፈነዘሉ ለሃ ዓኪፊን፣ ለነሱ እየተገዛን እንኖራለን። ነዘሉ ቢማዕና ነስተሚሩ ወይም ነዘሉ ለሃ ማለት ظل يظل بمعنى عمل في النهار فنظل لها عاكفين ቀን ቀን ለነሱ ስናመልክ እንውላለን። አይ ማታማ ታዲያ የቀን ነገር ነው ማለት ነው። ቀን ቀን ብቻ ነበር የሚመለከው ማለት ነው። ظل في النهار ለሚሰራ ስራ ስለሆነ አረበኛው ማለት ነው። ወይም ጁዝአ ሙዓየን አይደለም የተፈለገው ይላል ቁርጡቢ። ፈነظሉ ለሃ ዓኪፊን ማለት فنحبس أنفسنا في عبادتها في عبادة هذه الأصنام እነዚህን ጣዖቶች በማምለክ ጊዜያችንንም ሰዓታችንን ንብረታችንን እናባክናለን። ይሄ ነው የአምልኮቱ እንትን። قال هل يسمعونكم إذ تدعون። ይሄ ነው እንግዲህ የአምልኮት መገለጫ። ጥቅም ታገኛላችሁ ከነሱ። هل يسمعونكم إذ تدعون ስትለምኗቸው ስትጠሯቸው ለሆነ ነገር ድረሱልን ስትሏቸው ይሰማሉ? ጆሮ አላቸው? ኢብራሂም عليه وعلى نبينا أفضل الصلاة وأزكى التسليم አባታቸውንም በግል ባናገሩበት ይሰማሉ የሚል ነገር ይጠይቃሉ። يا أبت ምንድን ነው ያሉት? يا أبت لم تعبد ብለው ምን አሉ? ما لا يسمع ما في አይሰማም፣ ولا يبصر አያይህም፣ ولا يغني عنك من الله شيئا ከአላህም ምንም ነገር ሊያድንህ ሊከላከልልህ የሚችል አይደለም። ለምን እንዲህ የማይረባ ነገር ታመልካለህ አሉት። እዚህ ምን አሉ? هل يسمعونكم إذ تدعون ስትጠሯቸው إذ تدعونهم ስትጠሯቸው ይሰሟችኋልን? أو ينفعونكم የሆነ ጥቅም የሚሰጧችሁ የሚያደርጉላችሁ ነገር አለ? أو يضرون ወይም ይጎዳሉ ብላችሁ የምትፈሩት ነገር አለ? قالوا አሉ እነማን ተሟጋቾቹ የኢብራሂም ሰዎች፣ بل وجدنا آباءنا كذلك ايش يفعلون። ኧረ እባክህ አታድርቀን፣ እኛም ይሄ ሁሉ ጠይቀን አናቅም፣ ምንም እናውቀው ነገር የለንም። አባቶቻችን ይህንን ሲያረጉ ስላየን ብቻ ነው የምናደርገው። ጳጉሜ የሆኑ ሰዎች የዱዓ ቀን ነው አሉ ሰዎች አሏቸው። ጳጉሜ የሚባል ቀን አለ በኢትዮጵያ ብቻ ከዓለም የተለየ አይደል? 13 ወር ማለት ኢትዮጵያ ብቻ ነው ያለው። ሌላው በሙሉ በዓለም ያለ ህዝብ የሚቆጥረው በስንት ነው? በ12 ወር ነው። ኢትዮጵያ በ13 ነው። በደመወዝ ሲቀር በደመወዝ 13 አይደለም። በደመወዝ በበጀት ምናምን አይሆንም። በሌላው ግን 13 ነው። እነዚህ 5 ቀን አንድ ጊዜ 5 አንድ ጊዜ 6 የሚሆነው ጳጉሜ ላይ እንግዲህ ከአገሪቱ ጋር በተገናኘ ማን እንደመጣ እንደፈለሰፈው አላቅም። ላኪን የሚገርመው ወደ ሙስሊሞቹ ገብቶ እነዚህ የጳጉሜ ቀኖች የዱዓ ቀኖች ናቸው ብሎ በሆኑ አካባቢ የሆነ ሰው ፈለሰፈ። ከዚያማ ሙስሊሙ ተወራረሰዋ። የነቢ ሱና እኮ ዓለይሂ ሰላቱ ወሰላም የዚያን ያህል አልተስፋፋም። አረ እናንተ ከየት አምጥታችሁ ነው ሲባል እንዴ ሲያረጉ አይተን ይደረግ ነበር። ግን አልሐምዱሊላህ አሁን ትቷል። አሁን ጳጉሜ የሚያከብር አይ እንኳን ጳጉሜ ቀረ። የሐሙስ ቡናውም ሊቀር ነው፣ ተወዷል። ልጅ እንደዚህ ቀላል አይደለም። ድሮ ሁሉ በደጁ ሁሉ በምናምን በነበረበት ጊዜ ችግር አልነበረም። ጊዜውም የለ አሁን እንጂ 6 ቀን ሙሉ ሳይወጡ እኮ ነበር የሚቀመጡት።
قالوا بل وجدنا آباءنا كذلك يفعلون። እኛ ልምድ ነው፣ የተለመደ ነው። ከለመድነው የለመድነው መተው ሌላ ነው፣ አደጋ አለው። ይህ እንትና ለዛር የሚያርዱ ሰዎችም ለምንድን ነው የምታርጂው ብለህ ስትጠይቃት አርዳ በልታ ተነስታም እኮ ትታመማለች ሴትዮዋ። ለምንድን ነው የምታርጂው ስትል ይሄ የወደ ቤት ነው። የወደ ቤት ማለት ምን ማለት ነው? የቤቱ የአያቶቻችን የቅድመ አያቶቻችን እንዲያውም የእናቲቱ የአባቷ የአያቷ ዘር የአራት አያቶቿ የስምንት ቅማንቶቿ ልምድ ልስራ ስትል ጊዜዋ የለም። በቃ ይሄ በአያቴ በኩል፣ ይሄ በምናምን በኩል፣ ይሄ በምን በኩል እያለች ቀይ ዶሮ፣ ቀይ የበላው፣ ነጭ የበላው፣ ጥቁር የበላው፣ ዥጉርጉሩ ምናምኑ ለምንድን ነው የምታደርጊው? كذلك وجدنا آباءنا إنا وجدنا آباءنا ነው። قالوا بل وجدنا آباءنا كذلك يفعلون قال أفرأيتم ما كنتم تعبدون። እስቲ ንገሩኝ። أفرأيتم ሀምዛ استفهام ነው። رأى فعل ماضي ነው። رأيتم بمعنى أخبروني እንደማለት ነው ይላሉ። أفرأيتم እስቲ ንገሩኝ፣ ما كنتم تعبدون የምታመልኳቸው የነበራችሁትን እስቲ ንገሩኝ። እስቲ ምን ምን እንደሚጠቅም ነው። أنتم وآباؤكم الأقدمون እናንተም ሆናችሁ የቀድሞ አባቶቻችሁ የሚያመልኳቸውን እስቲ ንገሩኝ ምንነታቸውን። فإنهم እነሱ عدو لي የእኔ ጠላቶች ናቸው። إلا رب العالمين የዓለማት ጌታ ብቻ እንጂ ሌላው በሙሉ ጠላቴ ነው፣ አልፈልገውም አሉ ኢብራሂም። ይህንን አንብብላቸው አለ አላህ ለነቢዩ ዓለይሂ ሰላቱ ወሰላም። ህዝቡም ሊሰማው የሚገባ ታሪክ ነው። إخبار من الله تعالى عن عبده ورسوله وخليله إبراهيم عليه السلام إمام الحنفاء. أمر الله تعالى رسوله محمدا صلى الله عليه وسلم أن يتلوه على أمته ليقتدوا به في الإخلاص والتوكل وعبادة الله وحده لا شريك له والتبري من الشرك وأهله، فإن الله تعالى آتى إبراهيم رشده من قبل أي من صغره إلى كبره. ኢብራሂምን አላህ ስብሓነሁ ወተዓላ የሰጣቸውን ትልቅ ዕድል በይበልጥ በአላህ ላይ በመመካት ከአላህ ጋር ከማጋራት ፈጽሞ ራሳቸውን በማራቅ የነበራቸውን የጸና አቋም ኡማው እንዲከተል ምከራቸው ይላል አላህ ስብሓነሁ ወተዓላ። فإنه من وقت نشأ وشب أنكر على قومه عبادة الأصنام مع الله عز وجل. ነቢዩላህ ኢብራሂም ገና ከመጀመሩበት ጊዜ ጀምረው ከተወለዱበት ጊዜ አንስተው በአላህ ስብሓነሁ ወተዓላ ማጋራትን በፍጹም ነው ያወገዙት። ፈጽሞ አልተቀበሉትም፣ አልተዋጠላቸውም። ለዚህ ነው إذ قال لأبيه وقومه ما تعبدون أي ما هذه التماثيل التي أنتم لها عاكفون እናንተ ጠዋት ማታ ሽር ጉድ የምትሉላት ይቻ አማልክታችሁ ምንድናት? قالوا نعبد أصناما فنظل لها عاكفين. قال هل يسمعونكم إذ تدعون أو ينفعونكم أو يضرون قالوا بل وجدنا آباءنا كذلك يفعلون. يعني اعترفوا አመኑበት بأن أصنامهم لا تفعل شيئا من ذلك ምንም የሚጠቅሙ የሚጎዱ ነው እየሰሙን ስላላደለ አይደለም፣ ግን ልምዱ ስለሆነ ነው፣ ቤተሰብ ሲሰራው ስላየን ነው። وإنما رأوا آباءهم كذلك يفعلون فهم على آثارهم يهرعون. فعند ذلك قال لهم إبراهيم أفرأيتم ما كنتم تعبدون أي إن كانت هذه الأصنام شيئا ولها تأثير فلتخلص إلي بالمساءة. እስቲ እቺ ጣዖት አምላካችሁ አንድ ነገር ማድረግ የምትችል ከሆነ ለእኔ ጠላት አድርጊያታለሁ፣ እስቲ አንድ ነገር ታደርግብኝ እስቲ እኒ فإني عدو لها لا أبالي بها ولا أفكر فيها. وهذا كما قال تعالى مخبرا عن نوح عليه السلام. ኢብራሂም ብቻ አይደሉም እንዲህ የጣዖት አምላኪዎችን አማልክቶቻችሁ ከቻሉ እስቲ የሚያደርጉትን እኒ በሚል የተጋፈጡ እሳቸው ብቻ አይደሉም። ቀድሞ አባታቸውም እንዲህ ብለዋል። ፈአጅሚዑ አምረኩም ኑህ ናቸው። ፈአጅሚዑ አምረኩም ወሹረካአኩም እናንተም ሆነ ጣዖቶቻችሁ አማልክቶቻችሁ ተሰባሰቡና የምትሉትን እስቲ በሉኝ። ثم كيدوني جميعا فكيدوني جميعا ነው። በሌላ ያ ወቃለ ሁድ ነው። ሁድ ዓለይሂ ሰላም ምን አለ? ኢኒ ኡሽሂዱ ላህ እኔ አላህን አስመሰክራለሁ፣ ወሽሃዱ እናንተም መስክሩ፣ አኒ በሪኡ ሚማ ቱሽሪኩን ከምታጋሩት ሁሉ እኔ የጸዳሁ ነኝ፣ ሚን ዱኒሂ ከአላህ ሌላ፣ فكيدوني جميعا ثم لا تنظرون። ከዚያ የምትችሉትን ተንኮል አድርጉ፣ ምንም እድሜ አትስጡኝ ከቻላችሁ፣ አሁን ይሄው አጥፉኝ። إني توكلت على الله ربي وربكم ما من دابة إلا هو آخذ بناصيتها። እኔ እንደሆንኩኝ በአላህ ተወክያለሁ፣ የእኔም የእናንተ ጌታ በሆነው የትኛውም መሬት ላይ የምትንቀሳቀስ በአየር ላይ የምትበር የትኛውም ተንቀሳቃሽ ሁሉ አላህ ስብሓነሁ ወተዓላ አናቷን ይዞ የተቆጣጠራት ቢሆን እንጂ ቁንጮዋን ይዞ እንደፈለገ የሚያረጋት ቢሆን እንጂ። ኢነ ረቢ ዐላ ሲራጢን ሙስተቂም። ኢብራሂም ምን አሉ? ወከይፈ አኻፉ ማ አሽረክቱም። ሌላ ቦታ ላይ እንዴት ነው እናንተ የምታጋሩትን የምፈራው? ጣዖቶቻችሁን ለምንድን ነው የምፈራው? ወላ ተኻፉነ አነኩም አሽረክቱም ቢላህ፣ እናንተ በአላህ ስብሓነሁ ወተዓላ ምንም ያላጋራችሁ። ወላ ወከይፈ አኻፉ ማ አሽረክቱም፣ እናንተ የምታሻርኩትን እንዴት ፈራለሁ? ወላ ተኻፉነ አነኩም አሽረክቱም ቢላህ፣ በአላህ ስብሓነሁ ወተዓላ ስታጋሩ ምንም ያደርስብናል ብላችሁ ሳትፈሩ እኔ የእናንተ ጣዖቶች ምንም ያደርሱብኛል ብዬ እንዴት ነው የምፈራው አሉ። وإذ قال إبراهيم لأبيه وقومه إنني براء مما تعبدون፣ እኔ እናንተና ቤተሰቦቻችን ከምታመልኩት ሁሉ በሙሉ ነፃ ነኝ እኔ إلا الذي فطرني فإنه سيهدين። قال الله واتل عليهم نبأ إبراهيم الذي خلقني። ማን ነው ያ ጌታ? إلا رب العالمين የዓለማት ጌታ ሲቀር ማን ነው እሱ? الذي خلقني የፈጠረኝ የሆነ። ስለዚህ ፈጣሪ ያለኝ አብሮ ለተፈጠረ አካል አልሰግድም፣ አላርድም፣ አልሳልም። فهو يهديني ቀናውን መንገድ የሚመራኝ እሱ ነው አላህ። والذي هو يطعمني ويسقيني የሚያበላኝ የሚያጠጣኝ እሱ ነው። እያበላኝ እያጠጣኝ ታዲያ ለሌላ አመልካለሁ እንዴ? ጉልበት የሰጠኝ ጤና የሰጠኝ ጌታ እያለ ለእሱ አመልካለሁ እንጂ። وإذا مرضت ስታመም فهو يشفيني የሚያድነኝ እሱ ሆኖ እያለ والذي يميتني ثم يحيين ያ አላህ ሲፈልግ የሚገለኝ ከዚያም በኋላ ደግሞ ህይወት የሚዘራብኝ የሚቀሰቅሰኝ እያለ ለሱ እገዛለሁ እንጂ እንዴት ጣዖት አመልካለሁ? والذي أطمع أن يغفر لي خطيئتي يوم الدين የቂያም ቀን ደግሞ ወንጀሎችን ሊምርልኝ ተስፋ የማደርገው። أطمع أرجو أتمنى أطلب ከሱ ተስፋ የሚያደርገው ሊምረኝ ወንጀሌን ይህ ሁሉ ግንኙነት ያለኝ በዚህ መልኩ ሁሉ የምፈልገው ጌታ ያለኝ እንዴት ጣዖቶችን እገዛለሁኝ? يعني لا أعبد إلا الذي يفعل هذه الأشياء እኔ አላመልክም እኒህን ነገሮች የሚያደርግልኝ እንጂ። ምንድናቸው እነሱ? الخالق الذي قدر قدرا وهدى الخلائق إليه فكل يجري على ما قدر وهو الذي يهدي من يشاء ويضل من يشاء والذي هو يطعمني ويسقين أي هو خالقي ورازقي بما سخر ويسر من الأسباب السماوية والأرضية فساق المزن وأنزل الماء وأحيا به الأرض وأخرج به من كل الثمرات رزقا للعباد وأنزل الماء عذبا زلالا يسقيه مما خلق أنعاما وأناسيا كثيرا وإذا مرضت فهو يشفيني. أسند المرض إلى نفسه። እዚህ ላይ በጣም የሚገርም አባባል ነው የተናገሩት ኢብራሂም። አሳምሞ የሚያድነኝ አላሉ። ምን አሉ? ሲያመኝ وإذا مرضت እኔ ስታመም ويشفيني እሱ ነው የሚያድነኝ አሉ። أسند المرض إلى نفسه وإن كان عن قدر الله وقضائه وخلقه ولكن أضافه إلى نفسه أدبا። አላህ አሳመመኝ ማለት አላህ አሳመመኝ ማለት ከብዷቸው ስታመም የሚያድነኝ ነው አሉ እንጂ እሱ ነው በእሱ ቀደር ነው የሚታመመው ማንም ሰው። كما قال تعالى آمرا للمصلي أن يقول اهدنا الصراط المستقيم إلى آخر السورة الفاتحة. الله سبحانه وتعالى اهدنا الصراط المستقيم صراط الذين أنعمت عليهم እያለ فأسند الإنعام والهداية إلى الله تعالى والغضب حذف فاعله أدبا غير المغضوب عليهم የተቆጡባቸው ሲቀር የተቆጣህባቸው ሳይሉት غير ما غضبت من غضبت عليهم ሳይላቸው ولا أضللتهم ሳይላቸው فأسند الإنعام والهداية إلى الله تعالى والغضب حذف فاعله أدبا وأسند الضلال إلى العبيد كما قالت الجن وأنا لا ندري እኛ አናቅም አሉ ጅኖች። ምን አሉ? أشر أريد፣ أشر أريد መጥፎ ተሽቶ ይሁን አሉ። መጥፎ ሽቶባቸው ይሆን አላህ አላሉ። أشر أريد بمن في الأرض أم أراد بهم ربهم رشدا። ረሸድ ላይ أراد ربهم ብለው ፋዒሉን አመጡት ተናገሩ። ግን أريد بهم أشر أريد بهم እንዲሁ አደብ ሲነገር አላህ ያጠመመውን እያለ በግልጽ የሚናገር ሰው አሞልቷል። من يضلل الله ላኪን እንዲህ ከማለት ጠማማን ማን ያቀነዋል ብሎ ጠማማን የሚያቀና ብትል ቅርብ ነው፣ የበለጠ ነው። እዚህም قال إبراهيم وإذا مرضت فهو يشفين أي إذا وقعت في مرض فإنه لا يقدر على شفائي أحد غيره بما يقدر من الأسباب الموصلة إليه። የታመመን አላህ ብቻ ነው የሚያድነው። ታዲያ በየዶሪሑ የሚሄዱት ስለቶች ምን ፋይዳ አላቸው? وإذا مرضت فهو يشفيني በትክክል አላህ የፈቀዳቸውን ምክንያቶች ብቻ ፈጽመህ ከዚያ በኋላ በቃ لا شفاء إلا شفاؤك መድኃኒት ማዳን የሚችለው አንተ ብቻ ነህ በል አላህን። والذي يميتني ثم يحيين أي هو الذي يحيي ويميت والذي يطمع أن يغفر لي خطيئتي يوم الدين أي لا يقدر على غفران الذنوب في الدنيا والآخرة إلا هو። በዱንያ ላይ ወንጀለኛን እኔ ምሬሃለሁኝ ይሄ በቃ እንትን ብያለሁ በፍጹም የሚባል ነገር የለም። ወንጀልክን ያስምርልሃለሁ አይባልም። ነብዩም አያስምሩም አይደል? ነብዩ ጋር ሄደህ እንግዲህ የሆነ ጥፋት አጥፍቻለሁኝና እንግዲህ እንደው ምን አድርጉልኝ ይባላል። ነብዩ ዓለይሂ ሰላቱ ወሰላም የማይምሩ ከሆነ ከዚያ በታች ያለው ሰውማ በፍጹም ወንጀል ሊቀንስልህ ሊያስተካክልልህ አይችልም። ይመክርሃል፣ ይዘክርሃል፣ ያስታውስሃል፣ ዒባዳ እንድታደርግ ተውበት እንድታደርግ ይመክርሃል። ከዚያ ያለፈ ሊያደርግ ምንም አይችልም። الذي أطمع أن يغفر لي خطيئتي يوم الدين هو الله سبحانه وتعالى። رب ጌታዬ هب لي ስጠኝ ለኔ هب لي ስጠኝ حكما መሪነትን ዳኝነትን وألحقني بالصالحين በሷሊሖች አስጠጋኝ ከሷሊሖች ጋር ደርበኝ አብረህ አርገኝ የሷሊሖች አባል አርገኝ። ሱብሓነላህ ኢብራሂም ዓለይሂ ሰላም ሷሊሕነትን ይፈልጋሉ። ኢብራሂም ግን ሙስሊሕ ናቸው እኮ ከሷሊሕነት አልፈው ሙስሊሕ ናቸው ተብሏል። ሷሊሕነት ለራስ ጥሩነት ነው። ሙስሊሕ ማለት ግን ለሰው የሚበጁ ለሌላ አካል መድኃኒት የሆኑ ለሌላ የሚያስተምሩ የደግ አስተማሪዎች፣ የደግ አባቶች፣ የደግ ባለቤቶች ማለት ነው። ኢብራሂም ለራሳቸው ግን ምን አሉ? اجعلني من الصالحين في الدنيا والآخرة። ነቢዩም ዓለይሂ ሰላቱ ወሰላም ሊሞቱ ሲሉ ሰከራተል መውት እያጣደፋቸው الرفيق الأعلى الرفيق الأعلى ይሉ ነበረ። ከምርጥ ጓደኞች ጋር አድርገኝ እንደማለት ነው። ከምርጥ ጓደኞች ጋር አድርገኝ ሶስት ጊዜ ነው ያሉት። واجعل لي ለኔ አድርግልኝ አሉ ኢብራሂም لسان صدق في الآخرين የእውነት ዘገባ መጨረሻ ከሚቀጥለው ትውልድ ከትውልድ ትውልድ የሚተላለፍ መልካም ዜና አድርግልኝ፣ መልካም አርአያ አድርገኝ አሉት። أي واجعل لي ذكرا جميلا بعدي أذكر به ويقتدى بي في الخير የኸይር አርአያ የኸይር መሪ የኸይር ተምሳሌት አድርገኝ في الآخرين ማለት እስከ መጨረሻው ድረስ ለማለት ነው። واجعلني እኔን አድርገኝ من ورثة جنة النعيم የደስተኛ የመደሰቻዋ ጀነትን ከሚወርሱ ሰዎች አድርገኝ ከወራሾች አድርገኝ አሉ እንጂ ከባለቤቱ አድርገኝ አላሉ። ወራሽና ባለቤት የተለየ ነው። ወራሽ ማለት እንዲያው በትንሽ ምክንያት የሚሰጥ ማለት ነው። ወቲልከ الጀነቱ التي ኡሪثቱሙሃ ግንኙነቱ ምንድነው? ቢማ ኩንቱም ተዕመሉን። የጀነት ባለቤት አድርገኝ ግን ጀነትን የሚመጥን ዋጋ ሂሳብ አልሰራሁም ማለታቸው ነው። አሁንም ራሳቸውን ዝቅ እያደረጉ ነው። እዚያ ሚን الصالحين አድርገኝ ብለው ለመኑ። እዚህ ደግሞ ሚን ወረሰቲ ጀነት ነዒም የጀነትን ነዒም ከሚወርሱ አድርገኝ። በዚህቹ ባለችኝ ኢማን ምክንያት ጀነት ከሚገቡ ሰዎች አድርገኝ። የጀነት ዋጋው በጣም ከባድ ስለሆነ በስራዬ ጀነት እገባለሁ ብዬ ሙሉ በሙሉ አልተማመንም ማለት ነው። أي أنعم علي في الدنيا ببقاء الذكر الجميل بعدي وفي الآخرة بأن تجعلني من ورثة جنة النعيم. واغفر لي أبي አባቴን ማርልኝ፣ إنه كان من الضالين እሱ ከተሳሳቱ ሰዎች ነበር። ድንበር ለቆ ጋጠ ወጥ ከሆኑ ሰዎች አንዱ ነበር። አባቴ ግን ማርልኝ ያሉና ለመኗ። በሌላም ረበና اغفر لي ولوالدي ብለዋል። ለእኔና ለአባት ለእናቴ ማርልኝ ብለዋል። وهذا مما رجع عنه إبراهيم عليه السلام كما قال تعالى። ኢብራሂም ይህንን ብለው ዱዓ አድርገው ነበር። ግን ኢብራሂም ለካፊር ዱዓ መደረግ ክልክል ነው ሲባሉ ተመልሰዋል። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በሱረቱ ተውባ ላይ ወማ ካነ እስትግፋሩ ኢብራሂም ሊአቢህ ኢላ አን መውዒደትን ወዐደሃ ኢያህ ፈለማ ተበየነ ለሁ አነሁ ዐዱውን ሊላህ ተበረአ ሚንህ። ኢብራሂም ለአባታቸው ዱዓ ያደረጉት ሰአስተግፊሩ ለከ ረቢ ኢነሁ ካነ ቢ ሐፊያ ብለው ሲለዩ ጥፋ ከአካባቢ ሲላቸው እኔ እንዳንተ አይደለሁም፣ ጌታዬን ከጌታዬ ተስፋ አልቆርጥም፣ እለምንልሃለሁ ምህረትን ብለው ነበረ። ያችን ቃል ለመሙላት ረቢ እግፊር ሊ አቢ ለአባቴ ማርልኝ ብለው ለምነው ነበረ። ወግፊር ሊ አቢ ረበና እግፊር ሊ ወሊዋሊደይ ብለው በኋላ ግን ፈለማ ተበየነ ለህ አነሁ ዐዱውን ሊላህ የአላህ ጠላት መሆኑ ግልጽ ሲሆንላቸው ተበረአ ሚንሁ ከዚህ ነፃ ወጡ። አይመለከተኝም አሉ፣ ተውት አሉ። ቀድ ካነት ለኩም ኡስወቱን ሐሰነ ፊ ኢብራሂም ወለዚነ መዐህ። ኢብራሂም በየትኛውም አጋጣሚ ለእናንተ የሰራው ሁሉ ለእናንተ አርአያ ነው። ለአባቱ ዱዓ ያደረገው ሲቀር እሱማ ዱዓ ማድረጉ ለካፊር ዱዓ እንዳታደርጉ እናንተ ብሎናል አላህ። وهذا مما رجع عنه إبراهيم عليه السلام كما قال تعالى وما كان استغفار إبراهيم لأبيه إلا موعدة وعدها إياه. وقد قطع الله تعالى الإلحاق في استغفاره لأبيه فقال قد كانت لكم أسوة حسنة في إبراهيم والذين معه وما أملك لك من الله من شيء كملوا درس سورة الممتحنة አራተኛ። ولا تخزني يوم يبعثون ولا تخزني يوم يبعثون ሰዎች የሚቀሰቀሱበት አንተ ፊት ቀርበው ሁላቸውም የሚመረመሩበት ቀን ያ ረብ አታሳፍረኝ። تخزني أي أجرني من الخزي يوم القيامة ከውርደት ጠብቀኝ። ويوم يبعث الخلائق أولهم وآخرهم ከአደም እስከ መጨረሻው ዘር ድረስ የሚቀሰቀሱበት ቀን። روى البخاري عند هذه الآية عن أبي هريرة رضي الله عنه عن النبي صلى الله عليه وسلم. ኢማሙ አቡ ሁረይራ ይሄ አያ በተነበበበት ጊዜ የሚከተለውን ሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም ዘግበዋል። إن إبراهيم رأى أباه يوم القيامة عليه الغبرة والقترة። ኢብራሂም የቂያም ቀን አቧራው እሳቱ እላዩ ላይ ሆኖ አባቱን ያያል አሉ። وفي رواية أخرى عن أبي هريرة عن النبي قال يلقى إبراهيم أباه የቂያም ቀን አባቱን ያገኛል ኢብራሂም فيقول يا ربي إنك وعدتني أنك لا تخزيني يوم يبعثون ምነው የቂያም ቀን አላሳፍርህም ብለህ ቃል ገብተህልኝ አልነበረም ወይ? فيقول الله تعالى إني حرمت الجنة على الكافرين አነ ለካፊሮች እኮ ጀነት ሐራም አድርጌያለሁ ብያቸዋለሁ። هكذا رواه عند هذه الآية وفي أحاديث الأنبياء وفي لفظه يلقى إبراهيم أباه آزر يوم القيامة. أباه إيش من آزر ይኸው ነቢ አዘር ነው አባቱ አሉ። ምን ሊበጀው ነው ታዲያ አባት አይደለም የሚል ሰው ሁሉ?
ልክ ያንንም ሐዲስ ይህንንም ሐዲስ ያኛውንም አያ ጠምዝዞ ለሆኑ ሰዎች ስሜት ሲባል ኢብራሂም አባታቸው አዘር አይደለም ብሎ መንገር በጣም ስህተት ነው። የልቃ ኢብራሂም አባሁ አዘር የውመል ቂያማ፣ አዘር የተባለውን አባቱን ኢብራሂም የቂያም ቀን ያገኘዋል እና ምን ይላል? ወዐላ ወጅሂ አዘር ቀተረቱን ወገበራ፣ በአዘር ፊት ላይ ጨለማ ሆኖ ጠቁሮ ከስሎ አቧራ በአቧራ ሆኖ ያገኘዋል። ፈየቁሉ ለሁ ኢብራሂም አለም አቁል ለከ ላ ተዕሲኒ፣ አባቴ እምቢ አትበለኝ አላልኩህም ነበር? እሺ በለኝ ብዬህ አልነበረም ይሉታል። ፈየቁሉ አቡሁ ፈልየውም ላ አዕሲክ፣ እሺ ዛሬ እምቢ አልልም፣ ዛሬ በለኝ እሺ። ፈየቁሉ ኢብራሂም ያ ረቢ ኢነከ ወዐድተኒ አላ ቱኽዚየኒ የውመ ዩብዓሱን፣ ሰዎች የሚቀሰቀሱ ቀን እንዳታሳፍረኝ ቃል ገብተህልኝ የለ ያ ረብ። ፈአዩ ኺዝይን አኽዛ ሚን አቢ ለአብዓድ፣ ተዚህ ከጀሃነም አባቴን ከማስገባት የበለጠ ማዋረድ ምን አለ ያ ረብ ይላሉ። ፈየቁሉ ላሁ ተዓላ ኢኒ ሐረምቱ ልጀነተ ዐለል ካፊሪን፣ ታዲያ ጀነትን ለካፊሮች እርም አድርጌያለሁ አላልኩም እንዴ? ثم يقال يا إبراهيم انظر تحت رجلك፣ ኢብራሂም ወደ እግርህ ተመልከት ይባላሉ። فيقول فإذا هو بذيخ متلطخ فيؤخذ بقوائمه فيلقى في النار። ከዚያ ሲመለከቱ ደም በደም እንትን ያለ ኸልቅ ያሉ ደም በደም የተጨማለቀ፣ ከዚያስ فيلقى في النار ወደ እሳት يؤخذ بقوائمه ያ ያለው ኸልቅ የተሰበሰበው ነገር ወደ እሳት ሲወረወር ያሉ አባታቸውን በዚያ መልኩ ነው የሚወስድባቸው። ስለዚህ በኩፍር ላይ የነበረ ቤተሰብ ምንም ያህል ወዳጃችን ቢሆን ምን ይደረጋል? በኩፍር ላይ እንዳይሞት መጣር ነው። በዚህ መጨረሻው እንደዚህ እንዳይሆን ካልተቻለ ግን ምንም ማድረግ አይቻልም። የውመ ላ የንፈዑ ማሉን ወላ በኑን፣ የውመ ላ የንፈዑ የማይጠቅምበት ቀን ማሉን ወላ በኑን ገንዘብና ልጆች የማይጠቅሙበት ቀን ኢላ መን አተላሃ ቢቀልቢን ሰሊም ሰላማዊ በሆነ ልብ ታጅቦ የመጣ ሰው ካልሆነ በስተቀር ማንንም ምንም የማይጠቅምበት ቀን አታሳፍረኝ ያ ረቢ አሉ ኢብራሂም። ኢላ መን አተላሃ ቢቀልቢን ሰሊም። እንግዲህ የውመ ላ የንፈዑ ማሉ ወላ በኑን ማለት ሳትጠቀምበት የሄደ ገንዘብ ማለት የሄድክው ገንዘብ ማለት ነው። ያመለጠህ ገንዘብ ማለት ነው። ገንዘብ በዱንያ ላይ ነው እንጂ ገንዘብ ጥቅሙ ከሞትክ በኋላ ጥቅም የለውም። ኢላ ለአኼራ እንዲውል ያዋልከው ገንዘብ ሲቀር ያ የአኼራ ጥቅም ላይ ታገኘው ትችላለህ።